ሰላም፣ እንዴት ናችሁ? ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ የኮምፒውተር ቫይረሶችን፣ በተለይ flash ላይ የሚኖር ቫይረስን ያለ antivirus፣ antivirus ባይኖረን እንዴት በ CMD command prompt ን ተጠቅመን እንዴት ማጥፋት እንደምንችል ነው ማሳያችሁ። ቪዲዮ እንደምትወዱ ተስፋ አድርጋለሁ። እስካሁን subscribe ካላደረጋችሁ subscribe አድርጉ። የምንጠቀመው tool built-in የሆነ ማንኛውም Windows ላይ የሚገኝ command prompt የሚባል tool ነው። እሱን ነው የምንጠቀመው። ይህንን ለመክፈት search bar ላይ CMD ብለን search ብናደርግ ልናገኘው እንችላለን ማለት ነው። ስለዚህ እሱን ከከፈትን በኋላ ሌላ የምንጠቀመው ፋይል፣ ሌላ የምንጠቀመው ፕሮግራም ምንድን ነው? እዚሁ CMD ላይ attrib የሚባል ፕሮግራም አለ። Attrib የሚባል ፕሮግራም አለ። ይህ ፕሮግራም ጥቅሙ ምንድን ነው? ፋይሎች፣ ኮምፒውተር ላይ ያሉ ፋይሎች የራሳቸው የሆነ property ዎች አሏቸው። ለምሳሌ ፋይሎች hide ሊደረጉ ይችላሉ። Hide ሲደረጉ የ hide የመደረግ property set ተደርጎባቸዋል ማለት ነው። ብዙ ጊዜ ደግሞ ቫይረሶች ወደ ኮምፒውተራችን ሲገቡ antivirus ም ሊሆን ይችላል ወይም user ኡ ቶሎ እንዳያገኛቸው የተለያዩ attribute ኦችን set ያደርጋሉ ፋይሎች ላይ ማለት ነው። ለምሳሌ ያ ፋይል እንዲደበቅ ያደርጉታል ራሳቸው ማለት ነው። የቫይረሱ ያለበት ፋይል፣ ቫይረስ የሆነው ፋይል hide እንዲሆን ይደረጋል። ሌላ ደግሞ read only እንዲሆን ይደረጋል። Read only ተደረገ ማለት ማድረግ የሚቻለው ያለን permission የማንበብ ብቻ ነው። Modify ማድረግ አይቻልም። እንደገና delete ም ማድረግ አይቻልም ማለት ነው። እነዚህ ባህሪዎች ቫይረስ ላይ set ስለሚደረጉ እነሱን እንዴት ያንን set የተደረገባቸውን property unset እንዴት እንደምናደርግና እንዴት እንደምንደልተው ነው ማሳያችሁ። መጀመሪያ attrib የምትባለዋን ፕሮግራም more ለመረዳት እንደ ምሳሌ document ውስጥ test የሚባል folder create አድርጌያለሁ። እሱ ውስጥ dir ብዬ directory እንደማለት ነው። ውስጡ ያለውን ለማየት dir ብል test1.txt የሚባል ፋይል አለ እዛ ላይ ማለት ነው። በ Explorer ም ማየት እንችላለን። Document ውስጥ test ውስጥ ብገባ test የምትባል ፋይል አለች እዛ ላይ። አሁን በ attribute ን ለመረዳት እዚች ፋይል ላይ የተለያዩ attribute ኦችን set እና unset በማድረግ ስለ attribute መጀመሪያ የሆነ ነገር እንረዳ። አሁን ለምሳሌ ቺን ፋይል hide ለማድረግ attrib እና plus h፣ plus h አልኩ ማለት የ hide የመደረግ property ን ለዚህ ለ test ፋይል ልሰጠው ነው ማለት ነው ብዬ የ file name test.txt ብዬ enter ብል እንደምታዩት ፋይሏ ጠፋች፣ ከዚህ ጋር ጠፋች። መልሼ unset ላድርገው ይሄንን ማለት ነው። Unset ለማድረግ ደግሞ በ plus ፋንታ minus ልና -h ብዬ የ file name ኡን አድርጌ enter ላል። አሁን ደግሞ ተመልሳ ፋይሏ መጣች። ስለዚህ በ attrib የምትባለውን command ተጠቅመን ፋይሎችን read only ማድረግ እንችላለን። እሱን read only የመሆን property ያቸውን ማጥፋት እንችላለን። Hide unhide ማድረግ እንችላለን ማለት ነው። ስለዚህ ቫይረሶቹንም እንደዚሁ ነው። ይህን property ያቸውን እንወስደውና ከዛ delete ማድረግ እንችላለን። ለምሳሌ read only የሆነ ፋይልን read ነው እንጂ ማድረግ የሚቻለው modify ማድረግ፣ delete ማድረግ አይቻልም። ስለዛ መደለት እንድንችል መጀመሪያ አስቀድመን የ read only property ውን ማስወገድ አለብን ማለት ነው። እሺ፣ ይህን ያክል ስለ attrib ካለ ወደ አጠፋፉ እንሂድና መጀመሪያ flash ኡን እንሰካለን። Flash ኡ ላይ ከሰካን በኋላ flash ኡ የትኛው letter ላይ mount እንደሆነ ማወቅ ይኖርብናል። የኔ ለምሳሌ አሁን F ላይ ነው mount የሆነው። እዚች ጋር መጥቼ F ብዬ ሁለት ነጥብ አድርጌ enter እላለሁ። አሁን ያለሁት እቺ ምልክት የምታያት ምልክት አሁን ያለሁት የ F ውስጥ ነው ማለት flash ውስጥ ነኝ ያለው ማለት ነው። ከዛ flash ውስጥ ከገባ በኋላ ውስጡ ያሉትን ፋይሎች ለማየት attrib ብዬ enter እላለሁ። ይሄኔ ውስጡ autorun.inf የሚባል ፋይል አለ ይለኛል። እና ብዙ ጊዜ ኮምፒውተር ቫይረሶች well known የሆኑ የኮምፒውተር ቫይረስ አይነቶች አሉ። ለምሳሌ autorun.inf፣ እነዚህ ravom.exe፣ እነዚህ የምታያቸው አምስት አይነት ፋይሎች flash ውስጥ ካሉ እርግጠኛ መሆን ባይቻልም ግን አብዛኛውን ጊዜ ቫይረሶች ሊሆኑ የሚችሉት እነዚህ ፋይሎች ማለት ነው። እና እነዚህን ፋይሎች ማጥፋት ይኖርባቸዋል። እና ይሄ ፋይል አለ ማለት ነው። በእኔ ጊዜ አሁን autorun.inf የሚለው ቫይረስ አለ ማለት ነው። ይህን እንዲሁ ላጥፋው ብል ካኖት ፋይንድ አውቶራን.inf። እንደዚህ የሚለኝ ለምንድን ነው? እዚህ autorun.inf ላይ read only የሆነ property set ተደርጎበታል ማለት ነው። Read ማድረግ ብቻ ነው የሚቻለው፣ modify ማድረግ አይቻልም፣ delete ማድረግ አይቻልም። ስለዚህ ቅድም እንዳየነው attrib command ን ተጠቅመን ይህንን ባህሪውን ማጥፋት እንችላለን ማለት ነው። ሙሉ ያን ቫይረስ ለማጥፋት የምንጠቀመው command attrib -r፣ -r የምንለው read only የሆነ property ውን ሪሙቭ ለማድረግ ነው። -a የምንለው ደግሞ አርቺቭ የመሆን ፕሮፐርቲውን ሪሙቭ ለማድረግ ነው። Archive ስንል 7-Zip ወይም WinRAR ተጠቅማችሁ የምታውቁ ከሆነ archive ማለት compressed የሆኑ ፋይሎችን ማለት ነው። ያን ፕሮፐርቲውን ሪሙቭ ልናደርግ ነው። እዚህ ጋር -s ስንልም file system የመሆን property ውን ልናጠፋ ነው። -h ስንል ደግሞ hidden የመሆን ፋይሉን hidden የመሆን ፕሮፐርቲውን ሪሙቭ ልናደርግ ነው ማለት ነው። ከዛ ምንድነው ይህን ሙሉ ኮፒ እናደርገውና command prompt ላይ መተን paste እንለዋለን። እቺ መጨረሻ ላይ ደግሞ ያለችው asterisk dot asterisk ማለት Flash F ውስጥ የሚገኙ ለፋይሎች ሁሉ ይሄን ባህሪ apply አድርግ እንደማለት ነው። Asterisk ማለት የ file name ኡ ምንም ሊሆን ይችላል። Dot ደግሞ asterisk ስንል የ file extension ኑ ምንም ሊሆን ይችላል። አሁን .exe የሚባል extension አለ፣ .exe አለ። ለሁሉም ይሄን property set አድርግ እንደማለት ነው። አሁን enter ብል የፋይል ውስጥ ይሄ autorun.inf ን ጨምሮ ሁሉም ፋይሎች ይህ property unset ተደረገባቸው ማለት ነው። ከዛ መልሼ attrib ብዬ ልጻፍ፣ autorun.inf still አለ። ለማጥፋት del delete ማለት ነው። Delete attrib autorun.inf ብዬ enter እላለሁ። አሁን አይታችሁት ከሆነ ፋይሉ ተደለተ። ያን property unset ሳላደርግ delete ብለው permission የለህም ይለኝ ነበረ። የማጥፋት እንትን permission ኑ የለህም፣ ስለዚህ አታጠፋም ይለኝ ነበር። አሁን ግን ያን permission ስላስወገድኩት መደለት እችላለሁ ማለት ነው። ለምሳሌ አሁን ተደለተ ማለት ነው ይሄን ቫይረስ። አሁን የእናንተ ጊዜ ሊለይ ይችላል። .exe ፋይሎች ሊሆኑ ይችላሉ ውስጥ የሚኖሩት። እነዛም ፋይሎች እያያችሁ በተለይ እነዚህ ቅድም ያሳያችሁ አይነት እነዚህ አይነት ፋይሎች ካሉ ማጥፋት ይኖርባችኋል ማለት ነው ቫይረሶቹን። እንደገና አሁን ለምሳሌ በእኔ ጊዜ autorun.inf የሚባለው ምን አይነት ቫይረስ ነው? Flash ሲሰካ ራሱ execute የሚያደርግ ፋይል ነው። ልክ ኮምፒውተሮች ሲሰሩ ይሄ ለጥቅም ለአሪፍ ነገር ነው የተሰራው፣ ግን ይህንን ተጠቅመው ሌሎች ሰዎች መጥፎ ነገር ሰሩበት እንጂ flash ኦች እንደተሰኩ ውስጣቸውን media player ወይም የሆነ ሙዚቃ ነገር ካለ እንደተሰካ play እንዲያደርግ የሆነ ፕሮግራም አለ ውስጥ auto run የሆነ የሚባል ማለት ነው። እንደዛ እንዳያደርጉ የሆነ ምን ማጥፋት ያለብን setting ይኖራል። Windows ላይ autoplay ብለን search እናደርጋለን። Autoplay setting ላይ እንገባና use autoplay for all media in devices የሚለውን off እናደርገዋለን። Off ሆነ ምን ማለት ነው? Flash እንደተሰካ flash ኡ ላይ ያለውን ነገር ኮምፒውተራችን execute አያደርገውም፣ ወይም ሲዲም ቢገባ ወይም ስልካችንን ብንሰካ execute አይደረግ እንደማለት ነው። የእናንተ on ከሆነ off ማድረግ እንዳትረሱ። ወይም የምታምኑት device ካለ ይህን on ካደረጋችሁ በኋላ አሁን ሪሙቨብል ድራይቭ የምታምኑት ከሆነ ከዚህ ውስጥ የፈለጋችሁትን option መርጣችሁ መምረጥ ትችላላችሁ። የማትፈልጓቸው ደግሞ take no action። ግን እኔ recommend ማደርጋችሁ completely off ብታደርጉት፣ ምክንያቱም access ማድረግ ከፈለጋችሁ ፋይሉ ጋር መሄድ ስለምትችሉ autoplay ን disable ማድረግ ይኖርባችኋል ማለት ነው። እና የኮምፒውተር ቫይረስን antivirus ሳንጠቀም በተለይ flash ላይ የሚኖሩ ቫይረሶችን እንዲህ በቀላሉ ማጥፋት እንችላለን ማለት ነው። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ከዚህ በፊት የምታውቁትም ቢሆን የሆነች ነገር እንደተማራችሁበት ተስፋ አደርጋለሁ። እና ለዩቲዩብ ቻናሌም አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮንም like ብታደርጉት ደስ ይለኛል። እና ከዚህም በኋላ ሌሎች እንደዚህ አይነት አስተማሪ የሆኑ ቪዲዮዎችን ስለምሰራ subscribe አድርጋችሁ የደውል button ኗን ብትጫኗት more ተጠቃሚ ትሆናላችሁ ብዬ አስባለሁ። አመሰግናለሁ።